በበረሃ የሚኖሩ አባቶቻችን ማንም ሰው አይወዳቸውም። ምክንያቱም እውነትን ስለሚናገሩ፣ እውነትን ስለሚኖሩ። አንድ ቅዱስ አባት ላሳያችሁ። አቡነ ሙሴ ጸሊም ይባላል። አቡነ ሙሴ ጸሊም በዓለም በሚኖርበት ጊዜ ላይ በጣም በርካታ ጥፋቶችን ሰርቷል። እግዚአብሔርን የሚያሳዝን ነገሮችን አድርጓል። ነገር ግን ወደ ቅድስና ሕይወት ከመጣ በኋላ በጣም ተአምረኛ ሰው ነው የሆነው። ወደ መልአክነትም ተቀይሯል ማለት እስክንችል ድረስ ማለት ነው። አንድ ባለሀብት ሰው እርሱን ዝናውን ሰምቶ ወደ እርሱ በሚመጣበት ጊዜ በጣም ጥቁር ስለነበረ፣ ያው ጸሊም ማለትም ጥቁር ማለት ነው። ቅጽል ስሙ የተሰጠው በዛ ምክንያት ነው። ሙሴ ጸሊም ምን አደረገ? ፊቱ ላይ የተለያዩ ጭቃዎችን በማድረግ እብድ በመምሰል በመንገድ ላይ ከባለሀብቱ ጋር ይገናኛል። ከዛ አንተ ሰው ሙሴ ጸሊም የሚባለውን ሰው ታውቀዋለህ ወይ በማለት ሲጠይቀው፣ አዎ እሱ እኮ ምንም የማይረባ ሰው ነው፣ ለምንም የማይጠቅም ሰው ነው፣ በሽተኛ ነው፣ እብድ ነው በማለት ይነግረዋል። ከዚያ ግን ይሄ ባለስልጣን ይሄ ምን አይነት የማይረባ ሰው ነው፣ እንዴት ስለ አባታችን እንደዚህ ይናገራል በማለት ይሄዳል። ከዛ በኋላ ግን ወደ ገዳሙ በደረሰ ጊዜ መነኮሳትን አባታችን አቡነ ሙሴ ጸሊምን ለማግኘት ፈልጌ ነበር የመጣሁትኝ፣ እርሳቸውን አገናኙኝ በማለት ይጠይቃል። ነገር ግን ያገኘው ምላሽ አቡነ ሙሴ ጸሊም እርስዎ ወደዚህ መምጣቱን ሲሰሙ ጥቁር ልብስ ለብሰው ወጥተዋል በማለት ነገሯቸው። በጣም ወፍራምና ጥቁር ሰው ናቸው በማለት ጠየቀ ባለስልጣኑ። አዎ አግኝተው ነበር መንገድ ላይ ሲሉት፣ አዎ እብድ ነው የማይረባ ሰው ነው ብሎ በተናገረን ጊዜ ይሄ ምን የማይረባ ሰው ነው እንዴት እንደዚህ ይናገራል አባታችንን ብዬ አልፌው ነበር በማለት ይናገራል። አስቡት ምን ያህል ከንቱ ውዳሴን ወደ መጥላት እንደተላለፈ። ነገር ግን በዓለም ውስጥ ስንኖር ትንሿን ነገር ሰርተን ለመክበር በሰዎች ዘንድ ታላቅ ስምን ለማግኘት እንፈልጋለን። ከዚህ አባት ድንቅ ትምህርት እንማራለን። በሁለተኛ ደግሞ አንድ ያደረገውን ነገር ልንገራችሁ። አንድ መነኩሴ የገዳሙን ስርዓት ይጥስና ለፍርድ ይቀርባል። ከዚያም አባታችን አቡነ ሙሴ ጸሊም ለፍርድ እንዲፈርዱ ይጠራሉ ማለት ነው። ከዛ አይ እኔ በመነኮሳት ላይ መፍረድ አልፈልግም፣ ኃጢአቴን ችሎ የማይኖረኝን አምላክ ማስቀየም አልፈልግም በማለት ይናገራል። ከዚያ ግን በጣም የሚወዷቸው አንድ መነኩሴ ነበረ፣ እሱን ላኩበት። ከዚያም አባታችን አቡነ ሙሴ ጸሊም እሺ ካልክ እንግዲህ ምንም ማድረግ አልችልም ብሎ አንድ ማዳበሪያ ያነሳና ከዚያ በኋላ አሸዋ መጨመር ይጀምራል። በረሃ ስለነበረው አሸዋ በማዳበሪያ ሞላና ከዛ በኋላ ቂጡን ቆረጠው፣ ጫፉን ማለት ነው። ከዛ በጀርባው ተሸክሞ እዚህ ቪዲዮ ላይ ያስቀምጥላችኋለሁ ምስሉን፣ በጀርባው ተሸክሞ ይሄዳል ማለት ነው። ከዛ መነኩሴው ተገርሞ አባታችን ምን እያደረጉ ነው በማለት ይጠይቃቸዋል። ከዛ ዝም ብለህ ተከተለኝ አሉት። ከዛ ወደ ፍርድ ቦታ ደረሱ። እዚያም በዚያ የነበሩ መነኮሳት አባቶች አበምኔቱም ነበሩ። በጣም ተገርመው አባታችን ምን እያደረጉ ነው በማለት ይጠይቋቸዋል። እሳቸው ምን ይላሉ? ተመልከቱ፣ እኔ ከፊት ያለውን የሰውን ኃጢአት በእሱ ላይ ለመፍረድ እዚህ ተገኝቻለሁ። ነገር ግን ኃጢአቴ ከኋላዬ እየፈሰሰ ነው በማለት ይናገራሉ። ይህንንም የተመለከተው አባቶች የመነኩሴውን ኃጢአት እግዚአብሔር ከተወለት እኛ ስለምንፈርድበታለን በማለት የመነኩሴውን ኃጢአት ትተውለት ተመልሰዋል ማለት ነው። አባታችን ይህን ያህል በጣም ውዳሴ ከንቱን የሚጠሉና ሰዎችን ለማስተማር በጣም የሚፈልጉ ናቸው። ምክንያቱም እግዚአብሔር ከጠፉ ቦታ ላይ ከጠፋንበት ቦታ ላይ ይዞን ሲመልሰን በጣም በተስተካከለ ሁኔታ ነው የሚመልሰን። ፍቅሩን አውቀን ነው የምንመለሰው። ቅዱስ ጳውሎስን ብንመለከት እስጢፋኖስ ሲገደል የገዳዮችን ልብስ ያዥ ነበረ። ከዛ ግን ከተመለሰ በኋላ አእምሮ እንዳለ የተቆጣጠረው የቤተክርስቲያን ጉዳይ ነው። ተመልከቱ ምን ያህል ቅን ሰው እንደሆነ ማለት ነው። እግዚአብሔር ከጠፋንበት ቦታ ሲመልሰን መልካም ነው የምንሆነው። እኔ ጠፍቻለሁ፣ እኔ መመለስ አልችልም ብለን ማማረር አይገባንም ማለት ነው። አመሰግናለሁ። መልካም ሰንበት ይሁንላችሁ።